ነህ? ደህና ነህ?
እግዚአብሔር ይመስገን አለ። እግዚአብሔር ይመስገን። ቅድም ስታስተምር በክርስትና ገነት ውስጥ ሴክስ ይደረጋል ምናምን ብለህ አስተማርክ ልበል። ብዙ ብዙ ነገሮች ተሳሳተ አስተምር ስታስተምር ሰምቻለሁ። ግን እንደው ከዚህ ልጀምርልህ።
ለካ ትከታተላላችሁ ማለት ነው። እናመሰግናለን።
Share ተደርጎልን ምን ቪዲዮ ይለቀቃል እየተቆራረጠ።
አባሽ ተደብቀህ ትከታተላላችሁ ሁላችሁም ከነአስተማሪዎቻችሁ። እናመሰግናለን። ቀጥል ወደ ጥያቄ።
ኧረ እነ ኡስታዝ አቡ ሀይደር ሁሉም እዛ ናቸው። ከስር ቀጥል። እሺ፣ አሁን ወደ ጥያቄው፣ ወደ ጥያቄው።
እናንተ እንደው ለህሊና መስክር።
ወደ ጥያቄው። እሺ።
ቁጭ ብለህ ተደብቀህ ይከታተላሉ። አያችሁ አይደለ?
በቃ ይሄ ነው። ኧረ እባክህ። እሺ፣ ወደ ሀሳብህ ግባና እንደዚህ ፕሮፓጋንዳውን ተውና politics ኡን ወደ ጥያቄው።
አሁን በስነ ስርዓት ጠይቀዋል።
እና ወሲብ አረጋት አገባት ነው ታዲያ ይሄ ማለት?
ቆይ ቆይ፣ ምን እንድትሆንለት?
ወሲብ አደረጋት ነው ወይ የሚለው? የሚመቸውን አጋር ልስተው አለ።
እኮ ስለዚህ ስለዚህ ምኑ እንድትሆን ነው?
መልካም።
ሚስቱ እንድትሆን ነው አይደለም?
ታዲያ እኔ ከጠየቅኩ ወሲብ ጋር ምን ያገናኘዋል? Brother?
ወሲብ መቼ ወሲብ አለን እኛ? ቀደም ምንድን ነው የተባባልነው?
እሺ፣ ምንድን ነው ያልከው?
ወሲብ አደረጋት ተናግሬያለሁ።
ቅድም ምንድን ነው ያልከው? በገነት አዳምን የፈጠረለት ወሲብ ወሲብ ትላላችሁ በገነት አዳምና ሔዋን
አላልንም። ምን ነበር? እኔ ወሲብ አላልንም። ቆይ አንዴ፣ ባልና ሚስት እንዲሆኑና በገነት ውስጥ እንዲገቡ ነው አይደለ የተፈጠሩት?
የቱ ጋር ነው ባልና ሚስት ያለው?
እና ይሄ አጋር እንድትሆንለት ማለት ነው ሰራተኛ እንድትሆን ነው።
ብቻውን እንዳይሆን። ስለዚህ ባልና ሚስት ስትል በምን context በወሲብ ነው ወይስ
ብቻውን እንዳይሆን ማለት አጋር እንድትሆነው ሚስቱ እንድትሆን ነው አይደል?
የዚህ ጋር አንድ ነገር አረጋግጥልኝ።
ቢሆን ምን እንድትሆን
ገነት ውስጥ ወሲብ፣ እሺ፣ ገነት ውስጥ ወሲብ አድርገዋል የሚል ሀሳብ አለ?
ወደ እሱ እንመጣለን። ቆይ ይሄን ጨርስ መጀመሪያ፣ ወደ እሱ
አለ ወይ? አለ ወይ? ይሄ ነው የጠየኩህ።
አንዴ ተረጋጋ፣ ቀስ በል። እሱን አይደለም።
ተረጋግቻለሁ bro፣ bro፣ ተረጋግቻለሁ።
አትደረብ። እሺ፣ ቆይ አንዴ አትደረብ። ለመጨረሻ ጊዜ አትደረብ። ወሲብ አድርገዋል የሚል ቃል አልተናገርንም አስለን በመጀመሪያ ማለት ነው። ነገር ግን ምን እንዲሁ ምን ነበሩ አጋሩ እናድርግለት ሲል ጊዜ እህቱ እንድትሆን ነው ሚስቱ እንድትሆን? መልስ። እህቱ እንድትሆን ነው ሚስቱ?
እዚች ጋር ሚስቱ ብሎ አላስቀምጥም። አጋር እንጂ ሚስቱ ምናምን ብሎ አላስቀምጥም።
ሚስት እንግን ምን እንድትሆን ነው?
ሚስቱ አላለም።
እሺ ንገረን። እሺ ምን እንድትሆን ነው ንገረን።
እና ሚስቱ ከሆነች እሺ ወሲብ ሊያረጋት ነው? ሚስቱ ሆና ወሲብ ሊያረጋት ነው? የት አለ? ከየት አመጣህ ሚስቱ የሚል?
ስለ ቆይ አንድ ተረጋጋ። አጋሩ እንድትሆን
እናንተ መጽሐፍ ላይ እናንተ ይኸውልህ እናንተ ጋር ያለውን ነገር እኛ ጋር
አትንጣጣ። እና እህቱ እንድትሆን ነው ወይ ንገረን። እሺ አጋር እንድትሆን ማለት ቆይ አንድ ተረጋጋ።
የቱ ጋር ነው እንደዚህ አይነት ሀሳብ ያረከው? አጋር ማለት አጋር ነው።
የምን አጋር?
አጋሩ ነች እንጂ ሚስት እንደዚህ ወይ ወሲብ እንደዚህ አይነት ሀሳብ የለውም።
እሱ የጤነኛ አይደለችም። እንደ አጋሩ
Mute አታርጉኝ፣ mute አታርጉ። ለዚህ ነው በቃ ቤቴ ነው የምትለው mute እያደረክ እንደፈለክ ልታወራ ነው አይደለ?
ዘፍጥረት 2:25 ላይ ሚስቱ ይላል።
ላላ እዚህ ጋር ያው ምን እንድትሆን ነው?
እሺ።
አንብበው፣ ምን ይላል?
ክፈተው። ምን ላይ ነው?
ያ አንብበው፣ እዛው ላይ ወረድ ብለህ አንብበው። አንድ ድምፅ።
Okay፣ ይሄ ከገነት ተባረዋል ወይስ ከገነት ሲባረሩ ነው ወይስ ሳይባረሩ?
ተባረዋል አልተባረሩም?
ከገነት ተባረዋል ወይስ አልተባረሩም?
አልጠየቅም።
ሚስቱ የተባለው ከገነት ተባረሩ ወይስ ሳይባረሩ?
አትጩህ፣ ረጋ በል፣ ቀስ በል፣ ረጋ በል፣ ቀስ
እኮ ረጋ ብዬ ነው። ይሄ ከገነት ከተባረሩ በኋላ ነው ወይስ ገነት ውስጥ ነው ይሄ ሚስቱ የተባለችው?
እሺ አዳምጥ።
መልስ።
መልስ ስለተገኘ ትጮኻለህ። እሺ አትጩህ።
አይደለም እንጂ ይሄ ከገነት ከተባረሩ በኋላ of course ሚስቱ
ከገነት ከተባረሩ
ኧረ mute አታርጉ፣ please please፣ mute አታርጉ። እንዴ!
ወላሂ ላዚም ክርስቲያኖች አያቸው ታውቆ ነው።
እቤት ሄዱ እያለ የሚቀውጠው እሱ አሁን mute። ኧረ እሺ።
አውቆ ነው። ወላሂ ላዚም ይኸው አያችሁት፣ ላለማስወራት አውቆ ማለት ነው። አሁን ከዛ አስወጡ ትላለህ። ጦጣ ይኸውልህ እየተከታተልክ ነበር። እያንዳንድ አውቃለሁ ትምህርቴ እንደምትከታተሉ ከዚህ በፊትም ተናግሬያለሁ። ወላሂ ክርስቲያን ተሳዳቢዎች እንዳለ ይከታተላሉ ትምህርቴ ተደብቀው ማለት ነው። አያችሁ እዚህ ጋር አዳም ሚስቱ እንድትሆን አይደለም ብሎ ግግም አላለም። አጋሩና አድርለክልህ የተባለው ሚስቱ እንድትሆን አይደለም አለ። ወረድ ብሎ እዚህ ጋር ሚስቱ ብሎ ይጠራታል። ታች አለ አይደለ? ስለዚህ ሚስቱ እንድትሆን ነው። ይሄን ጭራሽ እየካዱ ነው። ሚስቱ እንድትሆን አይደለም እያለ ጻፉ ማለት ነው።
ሰላም አለይኩም። አንድ ነገር እናሳያችሁና ህዝበ ክርስቲያን ከላይ ጀምሮ እስከታች መጽሐፉን እንደማያውቅ እዚሁ ጋር አንድ ነገር ልስጣችሁ። ቁጥር 24 ላይ አድርግልኝ። 3:24 ላይ አድርግልኝ። ወይ ደግሞ የአሁኑን 2:25 ላይ አድርግልኝ። ቁጥር 24 2:25 ላይ፣ 2:25 ላይ አድርግልኝ እና ይሄ ክስተት መቼ እንደተፈጸመ ላሳያችሁ። እሺ፣ በደንብ ሁላችሁም በደንብ ስሙ። በጣም ነው የሚገርማችሁ።
ቁጥር 25 ላይ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። አዳምና ምኑ ሚስቱ። በደንብ ልብ በሉ። ህዝበ ክርስቲያን መጽሐፉን እንደማያውቅ ላሳያቸው። አዳምና ሚስቱ ገነት ውስጥ ባልና ሚስት ነበሩ። ሁሱ ይህንን ሲያመጣለት ምንድን ነው ያለው? እንዴ ይሄማ አለ ከገነት ከወጡ በኋላ እኮ ነው፣ ገነት ውስጥ እኮ አይደሉም አለ። ኧረ እባክህ ቄሱ መጽሐፍ አያውቅም፣ ታች ያለውም አያውቅም። Still በዚህ ሰዓት ገነት ውስጥ ነበሩ። ከገነት የወጡት ቀጥሎ ያለው ምዕራፍ ላይ ነው። ቁጥር 3፣ ምዕራፍ 3 ላይ አድርግላቸው። ምዕራፍ 3 ላይ እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበር። እባብም ሴቲቱን እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ለምንድን ነው አላት። ሴቲቱም ለእባቡ አለችው በገነት መካከል ካለው ከሚያፈራው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ ይላል። ወይ ደግሞ 60 okay፣ እዛው ላይ ያሳያቸው። Still ገነት ውስጥ ነበሩ። ቆይ zoom out አድርግላቸው። ወደ ላይ ሂድ፣ ወደ ላይ ሂድ። ነገር ግን በገነት መካከል ካለው ከዚህ ብላ ዓለም ምናምን። ቁጥር 4 ላይ እባብም ለሴቲቱ አላት ሞትን አትሞቱም። ቁጥር 5 ላይ ከእርሷ በበላችሁ ቀን ዓይኖቻችሁን እንዲከፈቱ እንደ እግዚአብሔር መልካምን ክፉን የምታውቁ እንድትሆኑ ምናምን ብሎ ይናገራል። Still ገነት ውስጥ ነበሩ። ከገነት የተባረሩት ወረድ ብሎ ነው። በነገራችን ላይ ቁጥር ስንት ላይ? ቁጥር 9 ላይ፣ 9 ላይ አድርግላቸው። 9 ላይ፣ 9 ላይ፣ 9፣ 9 ላይ ሂድ ሂድ። አሁንም okay። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው ይላል። እርሱ አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ አለ። በዚህ ሰዓት ሰውዬው still ገነት ውስጥ ነው ያለው። አይታችኋል። እግዚአብሔር አምላክም ሴቲቱን ይህን ለምን አደረግሽ አላት። ሴቲቱም አለች እባብ አሳሳተኝ አለችው። Still በዚህ ሰዓት ምን ውስጥ ናቸው? ገነት ውስጥ ናቸው። የእግዚአብሔር ፍርድ የመጣው ከቁጥር 14 ጀምሮ ነው። በዚህ ሰዓት ሁለቱም ገነት ውስጥ ናቸው። የተባረሩት ከዚህ በኋላ ነው። አደለም የሚል አንድ ክርስቲያን guest ይላክ። ቅድም ሚስቱ ያላት ገነት ውስጥ ሆኖ ነው። አደለም የሚል አንድ ክርስቲያን፣ አንድ ክርስቲያን።
ምዕራፍ 3 ከቁጥር 20 ያለውን ይኸውማ ከቁጥር 20 ላይ ራሱ ማለት ነው። ከቁጥር 20 ላይ፣ ከቁጥር 20 ክፈተ ሁሴን፣ እዛው ምዕራፍ 3 ከቁጥር 20 ላይ ይኸው።
ምዕራፍ 3 ቁጥር 20።
አዳም ለሚስቱ ሔዋን ብሎ ስም
አዳም ሔዋን ብሎ ሲያወጣላት፣ አዳም ለሚስቱ ሔዋን ብሎ ስም አወጣለት። የሔዋን ሁሉ እናት ናትና አለ። ሚስቱን ነው ያለው። ስም ያወጣለት የት ነው? ገነት ውስጥ ነው። ገነት ውስጥ ነው። የሌሎቹንም ስሞች ያወጣው ራሱ ገነት ውስጥ ሆኖ ነው። ከዚያ እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው። እዛው ውስጥ ገነት ውስጥ ማለት ነው። ሚስቱ ብሎ ነው የጠራት እዛው ልብስም አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ እነሆ አዳም መልካሙን ክፉውን ለማወቅ ከኛ እንዳንዱ ሆነ እያለ ይገልጻል። እዛው ምዕራፍ 3 ከቁጥር 20 ላይ በግልጽ ያስቀምጣል ሚስቱ እያለ። ክርስቲያኖች አያውቁትም መጽሐፋቸው። ለዛ እኮ ነው ችግሩ።
ጥያቄ አለ?
ይቅርታ ባልገባሁባችሁ ከዛ በፊት እዛም ላይ ሳይደረስ እዛው ምዕራፍ 1 ላይ እኮ ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር የባረካቸውን በረከት ማየት እንችላለን። ግን እኔ topic ኡ አልሰማሁም። መጀመሪያ ላይ የነበረው ትንሽ ብትነግሩኝ።
Thank you። በነገራችን ላይ ብርሃን ያነሳው ሀሳብ በጣም የሚገርም ሀሳብ ነው። አንዳንድ እንዲህ አሉ፣ አንዳንድ መጽሐፍቶቻቸውን የሚያውቁ እንደዚህም አሉ። ሁሉም አንድ አይደሉም። By the way የምንላችሁ ለዚህ ነው። ምንድን ያነሳው እሱ በገነት ውስጥ ብዙ ተባዙ ያላቸው አዳምና ሔዋንን ነው። መቼም እህትና ወንድምን አይደለም። አይታቸዋል። ብዙ ተባዙ ምድርን ሙሏት ያለው እዛው ምዕራፍ 1 ላይ ነው። ምንና ምን ነው ብዙ ተባዙ የሚባለው? አብሮ የሚተኛ ነው by the way አይደለ? አብሮ የሚተኛ ነው። አብሮ ማይተኛ ብዙ ተባዙ አይባልም። ስለዚህ እንደዚህ እባካችሁ እውነቱን ብትናገሩ መልካም ነው። Okay፣ ሀቢብ መጥተዋል። ሰላም ነው ሀቢብ? ሀቢብ mic አንሳ።
እሺ፣ ሰላም ናችሁ?
እንዴት ነህ?
አለን።
ቆይ አንዴ።
ሁሱ አለ።
አንዴ ሁሱ አለ። አንድ እኔ ጋር ትቀጥላለህ።
ወይም ሁሱ ወይም ሁሱ ወይም
አዳምና ሔዋን ገነት ውስጥ ችግር የለውም። ከእኔ ጋር ትቀጥላለህ።
ወይም ሁሱ ወይም አንተ።
አንዴ ጥያቄውን ስማና
ከአንተ ጋር ቆይ፣ ጋብቻ
ጥያቄውን አዳምጥና ትቀጥላለህ። ሰውዬ ጥያቄውን አዳምጥና
እንወያይ። እኔ እናንተ
ትወያያለህ። ጥያቄውን ቢያንስ አዳምጥ። ጆሮ ይዘህ ሳይሆን ጆሮን ሳትይዝ ከኔ ጋር አውራ። ማለት አንድ mute እያረግኩ አይደለም። ማንም mute አላረገህም። መጀመሪያ አዳምጥና ትቀጥላለህ እያልኩ መጀመሪያ አዳምጠኝና
ሀቢብ አንዴ እኔም አሁን ስለሆነ የገባሁትኝ ጥያቄውን እንስማውና
እንወያይ። እኔ
መጀመሪያ አዳምጠኝና ገና ከመግባትህ አትጩ። ቢያንስ አዳምጥ እባክህ እባክህ። አሁን አይደለ የገባኸው? ምን ላወራ እንደሆነ አዳምጥ። መጀመሪያ ምን ላወራ እንደሆነ አዳምጥና ትቀጥላለህ። እኔ mute እያደረኩ
እኔ እናንተ
ቆይ አንዴ፣ ቆይ አንዴ፣ አንዴ ሳላ ሀቢብ ይሰማል? ሀቢብ mic ን አንሳ ሀቢብ። ቆይ ቆይ ቆይ።
Mute እያደረጋችሁ ነው።
እኮ ተረጋጋ። እሺ ትጨርሳለህ።
በማለት
ተረጋጋ እኮ ተረጋጋ።
ከአንተ ጋር ላውራ።
ተረጋጋሽ። ተረጋጋ።
በመሀል አትግባ። ከማን ጋር ላውራ?
እኮ ተረጋጋ። ማዳመጥ አችልም እንዴ? ተረጋጋ፣ እናውራ። ተረጋጋ መጀመሪያ።
እኮ በእስልምናና በክርስትና እናነሳለን። እንወያይ። የሚወያይ ካለ ይግባ።
በቃ እኮ ተረጋጋ፣ ተረጋጋ። በቃ አሁን ምን መሰለህ፣ ስታወራ እናዳምጣለን፣ ስናወራ ደግሞ አዳምጥ፣ አትደረብ። እሺ።
እሺ፣ ከማን ጋር እንወያይ?
በቃ ይኸው ተረጋጋ። ሳላ ቀጥል።
ልክ እንደዚህ ተረጋጋ።
እኔም
Okay፣ ተረጋጋ እና አውራ ሀቢብ። አንደኛ
ታዳምጣለህ። እኔ እኮ አላወራም
በጣም እየተለመንክ ይመስለኛል።
እኔ እኮ አላወራም አላልኩም ሳላ።
Okay ቆይ፣ I'm sorry, I'm sorry brother, I'm sorry brother, I'm sorry brother። 1000 ክርስቲያን guest ልኮ ከአንድ ገገማ ጋር እንደዚህ የምዳረቅበት እንትን፣ ይቅርታ ይሄንን ቃል ሰጠ ግን
ሳላ ሳላ ገብቶ መጮህ ይቻላል፣ ግን መወያየት ነው። ደፋር የሆነ ተረጋግቶ መወያየት ነው። መጮህ ይቻላል፣ ቀላል ግን መጮህ ደግሞ አይፈቀድም። እንደ ትልቅ ሰው ተደማምጠን እናወራ።
1000 ክርስቲያን አለ እዚህ ውስጥ። 1000 ክርስቲያን ትተን ከአንተ ጋር ሰዓት የምናቃጠልበት ምክንያት አለ? Please እንዲህ በጣም እንደ እንቁላል የያዙን አትበሉ። ከ guest እናስወርዳችኋለን። እናንተ የወላችሁ ክርስቲያን እንንገራችሁ፣ ስትመጡ ለ debate ከሆነ ለውይይት ከሆነ ቢያንስ ማዳመጥ አለባችሁ። ጆሮን ደፍነህ የምትመጣ ከሆነ እንዴት ነው ከአንተ ጋር ላወራ የምችለው? ጆሮቹን ሳትደፍኑ እናውራ። እንዲህ ጣታችሁን ጆሮ ውስጥ ከታችሁ ማውራት የለባችሁም። እሺ ተረጋጉና አውሩ። እሱ ቀጥል።
አውቀው ነው እየተከታተሉ ነው። በነገራችን ላይ ሰው በጣም ያሳቀኝ ወላሂ ተደብቀው ይከታተላሉ ብዬ ብዙ ጊዜ ነግሬያችሁ ነበር። ተደብቀው ይሰማሉ። የሚፈልገው part ላይ ግብት ይላሉ። ችግር የለውም ግቡ። መግባታቸውን እናበረታታለን። አዳምጡ።
አላ ሰዓት እየሄደብኝ ስለሆነ ጥያቄውን
ይሄ ነው።
ንገረን።
እሺ፣ የሚጠቅም ነገር ላይ ጠይቋቸው። ክርስቲያን ነህ አይደል? ብርሃነ ነው ስምህ?
አዎ ነኝ።
እሺ፣ ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው?
ኢየሱስ ክርስቶስ የእግዚአብሔር ቃል፣ የወልድ ልጁ፣ ስጋን ለብሶ ከኛ የእኛን ስጋን ለብሶ በምድር የመጣ የእግዚአብሔር ቃል ነው ብዬ ነው የማምነው እና አምላኬ ማለት ነው።
እሺ፣ ለአምላክ ለኢየሱስ ክርስቶስ አምላክ አለ የለውም?
አለው፣ በለበሰው ስጋ አለው።
ስለዚህ ለአምላክህ አምላክ አለው ማለት ነው።
አዎ፣ የለበሰው ስጋ ፍጥረት ስለሆነ የፍጥረትን ስጋ ስለለበሰ ተናግሯል እኮ፣ ወደ አምላኬ ወደ አምላካችሁ እሄዳለሁ ዳግመኛ እመጣለሁ ብሎ ተናግሯል። እና በለበሰው ስጋ የተናገረው ነገር መሆኑን አምናለሁ።
እሺ፣ የለበሰውን ስጋ ማን ነው የፈጠረው?
እግዚአብሔር ነው።
አብ ነው።
እግዚአብሔር አብ።
ስለዚህ ኢየሱስ ያልፈጠረው ስጋ አለ ማለት ነው፣ የራሱን ስጋ።
አይደለም። ይሄ የስላሴን አስተምሮ ስንረዳ የሚገባ ነገር ነው። እኛ የምንለው በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ሆነው ይኖራሉ ነው የምንል እና ያ ማለት እግዚአብሔር አብ በቃሉ ከፈጠራቸው ፍጥረታት ውስጥ አይደለም አዳም ምድርን ሲፈጥር
ከሆነ የክርስቶስ
ሁን ብሎ
እግዚአብሔር አብ ኢየሱስ አይደለም አይደለ?
አይደለም። አዎ።
ስለዚህ አብ ከሆነ ይሄን ስራ ያን የፈጠረ አብ ከሆነ የክርስቶስ ስጋ የፈጠረው፣ ኢየሱስ አብ ካልሆነ ኢየሱስ ያልፈጠረው ነገር ነው አብ የፈጠረው።
ይኸውልህ ቅድም ላስረዳ የሞከርኩት እሱ ነው። እግዚአብሔር በሶስት መንገድ ነው ፍጥረታትን የፈጠረው።
በሶስት መንገድ ማለት?
አንደኛው በመናገር ነው። ወይም ደግሞ ሰማይ ከላይ ፍጥረትን ስንመለከት ሰማይና ምድርን ፈጠረ ሲናገር በማሰብ የፈጠረው አለ፣ በማሰብ። ሁለተኛው በመናገር ብርሃን ይሆን አለ እያለ ሲናገር ማለት ነው፣ በመናገር። ሶስተኛው ደግሞ አዳምን በእጆቹ በመስራት ማለት ነው።
የክርስቶስን ስጋ እንዴት
እንደዚህ አይነት ነው አፈጣጠሩ። ይሄኛ በእኛ አስተምሮ ያለው አፈጣጠር የፍጥረት አፈጣጠር ይሄ ነው።
ስለዚህ ያኔ ፈጣሪ አብ ብቻ ነው ወይንስ ወልድም መንፈስ ቅዱስም ናቸው?
ወልድም መንፈስ ቅዱስም ናቸው እንጂ አንዱ ከአንዱ መለየት የላቸውም።
እሺ፣ ሶስቱም አካሎች ፈጣሪ ናቸው ማለት እንችላለን ማለት ነው። ሶስቱም ፈጥረዋል ወይስ አብ ብቻ ነው?
Exactly.
ሶስቱም አካሎች
አይ ትክክል፣ ሶስቱም ፈጣሪ ናቸው።
ሶስት ፈጣሪ ያለው
ሶስቱም በአካል ሶስት ሆኑ እንጂ በመለኮት፣ በአምላክነት፣ በአገዛዝ፣ በፈጣሪነት አንድ ናቸው። በአካል ሶስት ናቸው።
አብ ብቻ የፈጠረው ነገር አለ ብለኸኛል እኮ ቅድም።
አይ እኔ አብ ብቻ የፈጠረው ነገር ያለ አይደለም ያልኩ። አብ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ መንፈስ ቅዱስ እስትንፋስነት ያውኑ ይኖራሉ ስልህ ቅድም ነግሬሃለሁ። በአብ አሁን እንደዛ ካልን ሲናገር ቃል ቅድም እንዳልኩ ሰማይና ምድርን ፈጥሮ ከዛ በኋላ ብርሃን ይሁን አለ ሲል ብርሃን ይሁን አለ ማለት የምትለዋ ቃሉ አይደለች። ስለዚህ ኢየሱስ ብርሃንን ፈጠረ እንል ነው ማለት ነው። ከዛ አብና መንፈስ ቅዱስ ደግሞ በዚህ ሱታፌ የላቸውም ማለት ነው።
ቃሉ ፈጠረ ሳይሆን የሚለው እግዚአብሔር
እሱ እንትና ኢየሱስ ክርስቶስ ራሱ እኮ አብን ፈጠረኝ ይለዋል እኮ። ማለት ምንድን ነው የሚያወራው ልጁ ሲጀመር? ራሱ ክርስቶስ እኔን አብ ፈጥሮኛል ይላል። ማንን እንመን? ይህንን ጠይቀው።
እሱን ያምናል። ኢየሱስን የፈጠረው አብ ነው እኮ እያለ ነው።
አዎ፣ በለበሰው ስጋ እሱን ብያለሁ እኮ።
እኮ። ስለዚህ አብ ከሆነ የፈጠረው
እሱን አልካድኩም። ጃ
አብ የፈጠረው ኢየሱስ ያልፈጠረው ነገር አለ ማለት ነው።
የፈጠረው ወልድ ያልፈጠረው ነገር አለ ማለት ነው በፍጥረት ላይ።
እኮ አሁን እንደዛ ካልን አሁን በመለኮት አይለያዩም ነው የምልህ። እንደዛ ካልን ምን ይፈጥርብናል መሰለህ? ልክ የፍጥረት አፈጣጠራቸውን ስንመለከት በቃሉ የፈጠረው አለ፣ በሀሳቡ የፈጠረው አለ ብያለሁ አይደል? እና በመስራት የፈጠረው አለ። በመስራት ማለት በእጆቹ ማለት ነው።
እኮ ገባኝ።
ከምድር አፈር አበጀው በእጆቹ አይደል?
እኮ ገባኝ። የኢየሱስ ክርስቶስን ስጋ ማን የፈጠረው? የኢየሱስ ክርስቶስን ስጋ ማን የፈጠረው?
እግዚአብሔር ነው።
እግዚአብሔር ማ?
እግዚአብሔር ስንል እኮ በነገር ላይ ያለመለያየት ነው። ያለመለያየት እግዚአብሔር ሲባል እግዚአብሔር አብም ወልድም መንፈስ ቅዱስም እግዚአብሔር ነው የሚባሉት።
አይ አብ ነው ፈጠረው የሚለው መጽሐፉ መጽሐፉ አብ ነው የሚለው። አንተን እንመን መጽሐፉን እንመን?
እንግዲህ አሁን እኮ ነግሬሃለሁኝ እኔ ምን ነው መሰለህ specifically ለመረዳት ማለት ነው detail አድርገን ስንረዳ
እኮ አሁን አንተ እሺ እኛ አይደለም አብ ነው መጽሐፉ አብ ነው ፈጠረ የሚለው አንተን እንመን ወይስ መጽሐፉን እንመን?
እሺ ቆይ እሱን ካልከኝ በዛው እንትን ልበልልህና ወደ ታች ወርደህ ስትመለከተው ብርሃን ይሁን አለ ሲል which means ቃሉ አይደለ?
No, ስለ ብርሃን አይደለም። ይማ አተለጥጠው ሲጀመር አይ አታስረዳኝ፣ አይደለም።
ቆይ ላስረዳህ እኮ ነው፣ እንድንረዳው እኮ ነው። Context ኡን በሙሉ እንድንረዳው ነው።
መረጃ አምጣ። አብ ወልድ መንፈስ ቅዱስ የኢየሱስ ክርስቶስን ስጋ ፈጥሮታል የሚል መረጃ አምጣ።
አሁን እስኪ አዳም እግዚአብሔር ምድርን ሲፈጥር በማን የፈጠረው?
መረጃ
እስኪ
ስለ አዳም አይደለም ጥያቄያችን ሀቢቢ፣ ስለ አዳም አይደለም ጥያቄያችን። የኢየሱስ ክርስቶስ ስጋ ሲጀመር አብ ወልድ መንፈስ ቅዱስ ሲፈጥሩት ራሱ
የኢየሱስ ክርስቶስ ስጋ የአዳም ስጋ አይደለም እንዴ?
ኢየሱስ ራሱን ፈጥሯል ብለህ ነው የምታምነው? ሲጀመር እሱ ራሱ ቢፈጥረው ክርስቶስ ራሱን ፈጥሯል ብለህ ነው የምታምነው?
ይኸውልህ እኔ እኮ በእጆቹ ሰራ ሲል እኔ አብ እጆች አሉት የሚለውን አላውቅም። እኔ በእጆቹ ሲሰሩት ሲያበጃጁት ጭቃን ሲጠፈጥፍ አላየሁም እኮ እኔ እያልኩ ያለሁትኝ አሁን ምንድን ነው መሰለህ
No, ስለ እሱ አይደለም ያልኩህ። ስለ እሱ አይደለም የተባልከው። ኢየሱስ ክርስቶስ አብን ቆይ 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 ቆይ፣ ኢየሱስ ክርስቶስ አብን ፈጠረኝ ብሎ ይናገራል። ወልድ እንግዲህ አብ ፈጠረኝ እያለ ነው። አንተ ደግሞ ሁለቱ ሁሉም ነው የፈጠሩት ትላለህ።
አንተን እንመን፣ መጽሐፉን እንመን። አይ ሁሉም ፈጠሩት የምትል ከሆነ መረጃ አምጣ፣ ቀጥል። መረጃ ክፈትና አምጣ፣ ቀጥል።
እስኪ ካልጠፋብኝ ከ live ወደ መጽሐፍ ቅዱስ ልግባና የሚያስረዳ ሀሳብ እንትን እላለሁ። እናንተ ቀጥሉ እስከዛ።
ብርሃን ቆይ አትውጣ አትውጣ። እኔ ጥቅስ መክፈት
አይ ወጥቼ ሳይሆን mute እንዳይሆንብኝ ብዬ ነው። እናንተ ቀጥሉና አልወጣም፣ ግን ወደታች
ይህን ጥቅስ እንዴት ታየዋለህ?
Minimize አድርገው
ስጋን አዘጋጀህልኝ ሲል ክርስቶስ ማንን ነው አዘጋጀህ ያለው?
አብን።
ስለዚህ ስጋን ያዘጋጀው አብ ነው ወይስ ወልድ ነው?
አብ ነው እንጂ እንደዚህ context እየተናገረ ያለው አብን አይደለ?
እሱን ያለ ጃቢር በቃ የፈጠረው አብ ነው እንጂ ወልድ አይደለም።
ጥሩ እሺ፣ ችግር የለውም። አብ የሚፍጠረው ወልድ የሚፍጠረው ችግር የለውም። ለሱ
ወልድ አልፈጠረም። የፈጠረው አብ ነው። እዚህ credit ኡን መውሰድ ያለበት አብ ነው።
እሺ፣ ሰማይና ምድርን ብርሃናትን ሲፈጥር ሁን ብሎ ሲፈጥር ቃል ፈጥሮ በቃሉ ነው የፈጠረው። የዚህን credit ማን ነው የሚወስደው?
አዎ ቆይ ልንገርህ ብርሃን፣ አሁን እርሱን ስላሴ ይፍጠሩት ችግር የለውም። ግን ኢየሱስ ያልፈጠረው ፍጥረት አለ። ያ ሁሉን የፈጠረ አምላክ አለ፣ ሁሉን ደግሞ ያልፈጠረ ፈጣሪ አለ። ችግር የሚሆነው አሁን እሱ ነው። ገባካ? ወልድ ሁሉንም አልፈጠረም። አሁን አብና ወልድ እስቲ የፈጠርናቸውን እንቁጠር ብሎ ቢደረድሯቸው ወልድ በአንድ ይጎላል ከመንፈስ ቅዱስና ከአብ። እንዲሁም መንፈስ ቅዱስና ወልድ ከአብ በአንድ ይጎላሉ። ያልፈጠሩት ፍጥረት አለ። የኢየሱስ ክርስቶስ ስጋን አልፈጠሩም። በመፍጠር ላይ ጎዶሎ ናቸው፣ ይጎላሉ ከአብ ማለት ነው። እና ይህን እንዴት ትረዳዋለህ?
ይኸውልህ አሁን በእኔ ትምህርት፣ በእኛ ቤተክርስቲያን ትምህርት እኔ እንደተማርኩት ላስረዳህ እና ያው እንግዲህ አንተ በደንብ ደግሞ discover ታደርጋለህ። እንዳልኩ የፍጥረት step ኡን መጀመሪያ በማሰብ ነው የፈጠረው አይደለም። ማሰብ ደግሞ በማን ነው ሰው የሚያስበው? በልቡ ነው አይደለም? በልቦ ነው ሀሳብ። ስለዚህ ቅድም እንዳልኩ
እኮ ሀቢቢ ምን መሰለህ፣ አሁን አንተ ያልተረዳከው፣ ቆይ ቆይ ቆይ፣
ቆይ ታስረዳኛለህ፣ ያልተረዳሁትን ታስረዳኛለህ። የጠየቀኝ መልስልህና
ስማኝ ስማኝ፣ አይደለም እኛ የተስማማንበትን ሀሳብ ደግሞ ምን ይሰራልናል? አንተ አሁን የምትለው እግዚአብሔር በቃል ፈጥሯል፣ በእጁ ፈጥሯል ምናምን ብለህ ተነትን ነው። እንዲህ ሲፈጥር ደግሞ አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ በእስትንፋስነት እንዲህ ፈጥረዋል። ሁሉም ነው የፈጠሩት። እንደዚህ ነው ሀሳብክ።
አዎ።
በቃ እኮ ተረድተነዋል። እኛ የጠየቅን ያልተረዳነውን ነው አስረዳን ያለ የወልድን ስጋ
ይህን ከተረዳኸው ደግሞ ይህን ከተረዳኸው መሰለኝ በዚህ ላይ እኮ አብ ብቻ ነው የፈጠረው ካልክ ያ በአብ አሁን ለምሳሌ አንተ ስትናገር አንደበትህ ልክ ነህ እኮ ትክክል ነህ።
አብ ብቻ ነው የፈጠረው። እኔ አይደለም ያልኩት፣ እኔ አይደለም ያልኩት፣ መጽሐፍ
እኔ ተሳስተሃል አላልኩም እኮ ወንድም አለ ተሳስተሃል ሳይሆን እያልኩ ያለሁት አንተ ስትናገር አሁን የምትናገረኝ አማርኛዎች ከየት የመነጩ ናቸው? ከአንደበት አይደለም?
ከእኔ።
በልብህ አስበህ በአንደበት የተናገርከውን ነው። በልብህ ያላሰብከውን በአንደበት አታውጣውም። እና የሚናገር ሰው ከሌለ ደግሞ አይምሮ ወይ ልቦና ብቻ ነው እንጂ እያሰበ የሚቀመጠው ወይም ደግሞ የሆነ ሀሳብ ለመናገር አጠገብህ ሰሚ የለም እንበል። ያ ሰሚ ሲኖር ግን ከአንደበት የወጣውን ቃል ለሰዎች ታሰማዋለህ፣ በአንደበት አውጥተህ ማለት ነው። ግን still thought ህን በልቦና ውስጥ ፈጥረዋል።
እኮ ምንድን ነው point?
ያ thought ኣችንን ወደ ምድር ማውረድ አንችልም። ፈጣሪ ግን ቶቱ ወይም በልቡ ያሰበውን ያንን ቶት ወደ ምድር አውርዶ ወደ ፍጥረት ቀየረው።
እኮ ገባን።
ያ ማለት አብ ማለት ነው እንዳልከኝ እናንተ እንዳላችሁትኝ መጽሐፉም እንደሚለው አብ
እኮ ገባን። አሁን ወደ ወልድ ስጋ ነው። ወደ ስጋ ነው። ወደ ወልድ ስጋና ወደ ወልድ ስጋና ቆይ አንዴ ሁሱ ኢሳያስ 49ን ክፈትልኝ እስቲ አንዴ። ይህንን ያንብብና ይብቃው። ሌላ ሰው ወይ ጥያቄ ካለው ይጠይቃል።
እኔ እከፍትልሃለሁ።
እሺ ክፈትልኝ። 49:5።
49።
Okay።
ጃቢርንና ሳልህን follow አድርጓቸው።
ሳላ አንብብልን።
45:3።
49:5።
49:5። ልክ ስጨርስ አንድ ጥያቄ አለኝና Okay እሺ፣ እንደዚህ ይላል።
አይሰማም? አምስት።
አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛልና ያዕቆብ ወደ እርሱ እንድመለስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል።
አየከው ብርሃን ምን ይላል?
አዎ እያየሁት ነው። ከማኅፀን ጀምሮ
ወልድ እግዚአብሔርን ባሪያ የሆነው ዘንድ ነው። ደግሞ ባሪያ እንዲሆነው ባሪያ ሆኖ ዘንድ ከማኅፀን ጀምሮ ሰራኝ ይላል። እና ወልድ አየካ እግዚአብሔር ሰርቶኛል።
በብሉይ ኪዳን ስለሆነ የሚያወራው እውነት ነው። ባርነት ይባላል። እንኳን በብሉይ ኪዳን ጳውሎስ ባሮች ነኝ ልጆችም ላይ እያለ ብዙ ቦታ አለ እና ስለ ባሮችን ተው።
ስለ ብሉይ ኪዳን አይደለም። ዋናው በቃ አየካ ወልድ
ግን እዚህ ጋር አብ አይልም፣ አብ አይልም እግዚአብሔር ነው የሚለው። አብ አይልም እግዚአብሔር ነው የሚለው።
ሰራኝ የሚለው ሰራኝ የሚለው ማለት እኮ ታዲያ ማነው ታዲያ እግዚአብሔር?
አብ እግዚአብሔር ነው ብለህ
እዚህ እግዚአብሔር ማን ነው?
እግዚአብሔርማ ነገርኩህ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት የሆነ በመለኮት ግን አንድ የሆነ እግዚአብሔር ማለት ነው።
ሰራኝ ብሎ የሚያወራው ማን ነው?
እግዚአብሔር ነው።
ሰራኝ ብሎ የሚያወራው እግዚአብሔር ነው። እግዚአብሔር እግዚአብሔርን ሰራኝ ብሎ እያወራው ነው።
ማንን ነው እንዴ? ማን ነው የሚያወራው? ነብዩ ነው። እሺ ኢሳያስ ነው። አይ እኔም እግዚአብሔር ማን ይሰራኝ ያልክ መስሎኝ።
Okay፣ ከማህፀን ጀምሮ ሰራኝ የሚለው ኢሳያስ ነው።
አይደለም የምልህ ሰራኝ ያለው እግዚአብሔርን ነው።
እኮ ማን ነው እዚህ ጋር የሚያወራው?
ያልኩህ
እኮ ማን ነው የሚለው? ሰራኝ የሚለው አካል ማን ነው?
እስራኤላዊ ባሪያዬ ነህ አንተም አከብርሃለሁ አለኝ። እኔ ከንቱ ደከምኩ ግን እግዚአብሔር ዘንድ ዋጋዬን አምላኬ ዘንድ ነው አልሁ። አሁንም በእግዚአብሔር ዓይን አክብሬሃለሁና አምላኬ ጉልበቴ ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እኔ ረስቼዋለሁ ታሪኩን actually። እና ያው ዞሮ ዞሮ አንድ ሰው ነው ያለው እንደዛ።
በቃ ይዝለል። ጥያቄ ጠይቅ። ሳላ ጥያቄ ካለ ጠይቅና ወደ እሱ ጥያቄ ካለ ይጠይቅ።
አንድ ያን ያህል ከባድ ያልሆነ ጥያቄ ነው የምጠይቅህ። Just logical ነገር ይመስለኛል እና ከዛ አንተ ትጠይቃለህ። ያው ይህንን እናንተ ፎቶን ያው ባትቀበሉትም ግን just ግልጽ ለማድረግ ያህል ብቻ ነው። እና አብ ወልድ መንፈስ ቅዱስ ሶስት አካላት አሉ ተብሎ ይታመናል። እና ሰማይን ሲሰሩ አንዱ ሰርቶ ሌሎቹ ዳር ሆኖ ነው የሚያዩት ወይስ ደግሞ ሶስቱን በአንድነት ነው ሰማይን ምድርን ምናምን የሚሰሩት? በአንድነት ነው የሚሳተፉበት ስራው ላይ ወይስ ደግሞ አንዱ ብቻ ነው የሚሳተፈው?
እኔ ቅድም እንዳልኩ ነው ፍጥረት የተፈጠረው። አሁን ቅድም እንዳልኩ የሚናገርበት ሰዓት ላይ በቃልነቱ ነው የፈጠረው፣ በቃል ነው የፈጠረው። ያ ደግሞ ቃል በሚናገርበት ሰዓት አቡና መንፈስ ቅዱስ የሉም ማለት አልችልም። የሉም ማለት
ለምሳሌ ሰማይ ለሶስቱ ነው የፈጠሩት ወይስ አንዱ ብቻ ነው የፈጠረው?
የምልህ እኮ እሱን ነው። ቃሉ ቢናገርም ቃሉ ብቻውን ግን አይደለም። በአብ ልብነት በመንፈስ ቅዱስ እስትንፋስነት ዘላለም አንድ ሆኖ ስለሚኖሩ የአንድነታቸው በምንም ሊለያይ አይችልም ነው የምልህ። አብም ቢፈጥር ወልድ ከእርሱ ጋር አለ፣ መንፈስ ቅዱስም ከእርሱ ጋር አለ። መንፈስ ቅዱስም ቢሰራ አብም አለ፣ ወልድም አለ።
እሰማለሁ።
አዎ እየሰማሁ ነው። እኔ ጋር አልተቋረጠም።
I think ሳላ stuck እያደረገ ነው። ብርሃን በቃ ጥያቄ ጠይቅ።
ከሱ ሊሆን ይችላል።
ውሱ አለክ እሱ
Okay አለ፣ ጥያቄ አለ።
በቃ ራስን አጠቅቅና ቀጥል። ሁሱዬ ይቅርታ መሀል ገባ ነው እሱ።
ጥያቄ አለ መጠየቅ የምትፈልገው?
አይ የለም፣ የሆነ topic ካለ ብዬ ነበረ ለመማማር የገባሁት የእናንተ topic ካለ ብዬ፣ እኔ እንኳን የለኝም።
ስለዚህ ሶስቱም ናቸው የፈጠሩት ማለት ነው አይደለ?
አዎ ትክክል። አንዱ ከአንዱ ያለመለየት ስለሆነ ማለት ነው። I think ሳላ ተመልሷል መሰለኝ።
አንዱ ብቻውን ያለ ሌሎቹ ብቻውን አምላክ ነው ማለት እንችላለን?
አንችልም።
አይቻልም። የግዴታ ሶስቱም ተደጋግፈው ነው አንድ አምላክ የሚባሉት። አንዱን
አንድ አምላክ የምንለው እንደዛ ነው። እና ሳላ ተመልሷል። Maybe ካልጨረሰ።
ስለዚህ አንዱን ለብቻው ማለት አይቻልም ብለሃል። ይሄ ግን ስህተት ነው።
አልጨረስኩም።
አንዱን ብቻውን አምላክ ማለት አይቻልም ማለት ይቻላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አጠለሰ።
ዮሐንስ 17:3፣ okay፣ እዚህ ላይ አለ።
ማለት አይቻልም ብሏል። አብን ብቻውን አምላክ እንደሆነ ይገልጻል ኢየሱስ ክርስቶስ ራሱ ያ።
አብን ብቻውን እውነተኛ አምላክ ይለዋል። የዘላለም ሕይወት አንተ ብቻ እውነተኛውን አምላክና ካለ በኋላ የላከውንም ኢየሱስ ክርስቶስን ማወቅ ነው አለ። ስለዚህ ኢየሱስ ክርስቶስን በተላኪ ይገልጸውና አንተ ብቻ ብሎ ደግሞ አብን ይጠቅሰዋል። ስለዚህ ብቻውን እውነተኛ አምላክ ይለዋል።
ይሄ ታዲያ ያለ መለያየት ነው የሚለውን እኮ አይገልጽም። እሱ
አስወጣው፣ ከዛ ውስጥ።
ማነው ሳላ?
አስወጣው፣ ኢየሱስን አስወጣው።
እንችላለን ወይ ከተባለ ያው አይቻልም።
ምን አልከኝ? አይ፣ ለምን እንደሆነ ታውቃለህ እንደዛ ያልኩ? ምክንያቱም ኢየሱስ ክርስቶስ አንደኛ ሌላ ቦታ ላይ የዘላለም ሕይወት እኔ ነኝ ብሎ ተናግሯል። ስለዚህ ይሄ የዘላለም ሕይወት እንትን ለማን
አይደለም ጥያቄያችን።
ገብቶኛል። እሱ እንዳልሆነማ አውቃለሁ ሀሳብ።
እሱ አይደለም። አሁን እዚህ ጋር አንድ አምላክ ማለት እንችላለን ወይ ስልህ አይቻልም ብለህ
አይ ነው፣ አይ ነው። እኮ
አሁን እያለው ነው።
አንተ ብቻ አምላክ፣ አንተ ብቻ አምላክ የሚለውን እኮ አንድ አምላክ አንተ ብቻ የሚለውን ለመግለጽ እንጂ አብ ብቻ ነው አምላክ ማለት አይደለም።
አብን እያለ እኮ ነው። ከላይ ስለ አብ እያወራ ነው እኮ። ኢየሱስ ነው ራሱ ተናጋሪው፣ ስለ አብ ነው የሚናገረው። አሳየው፣ ስለ አብ እንደሆነ ከላይ ጀምረህ አሳየው። አባት ሆይ እያለ አብን እየጠቀሰ ይናገራል። አብን ነው እየተናገረ።
የዘጠኝ ስራ
ይህንን ለመረዳት ያው ሌላውን ጥቅሱን ቅድም ያልኩህን ተወውና ትንሽ ዝቅ አድርጋት እስኪ ሳላ።
እዚህ ጋር ነው የተነሳው ነገር ምንድን ነው?
ቁጥር 2 ላይ ማለት ነው።
አንዱን ብቻውን
አይ፣ እዛው ላይ፣ ያሁኑ ላይ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ፣ ሰዓቱ ደርሷል። ልጅህን ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ይላል። ምንን? የዘላለም ሕይወትን አይደለም? አዎ፣ አይ ነው፣ አይ ነው፣ እያነበብኩት ነው። በነገር ላይ እንደዚህ miss ማድረግ ሰው አይደለሁም። በደንብ spot እያደረጉ detail የማይ ሰው ነኝ። የሆነ ነገር ለማምለጥ ምናምን የማይነት የማስብ ሰው አይደለሁም። በዛ አታስብ፣ ችግር የለውም። እና እንቀጥል። የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆን አንተን የላከውንም ኢየሱስን ያውቁ ዘንድ ይህ የዘላለም ሕይወት ናት ይላል። ስለዚህ ምን ቦታ አየ? አሁን የዘላለም ሕይወት እውነተኛ አምላክ የሚል አይደለም። ስለዚህ እውነተኛ አምላክ ቅድም ብያችሁ ነበረ። የአብ አብ ሰራ አብ የተናገረው አብ በሰራው ላይ ወልድ አለ፣ መንፈስ ቅዱስ አለ።
ማንን ነው አንተን ያለው? ቆይ፣ እሱ ሳይሆን አንተን ያለው ማንን ነው? አንተን ያለው ማንን ነው?
አብን ነው።
ስለዚህ እውነተኛ አምላክ ብቻ የተባለው አብን ነው። ከዛ በኋላ የላከው የተባለው ክርስቶስ ነው አይደለ?
ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል።
እሱን የፈለግነው እሱ ደግሞ የተላከ
ስለዚህ አሁን ምን ልልህ ነው መሰለህ፣ አሁን የአንድነት አምላካቸውን ለማስረዳት እኮ ነው አሁን አይደለም ይሄን የከፈት ነው። አንተም ደግሞ አንድ እንዳልሆኑ በመናገር ነው የከፈታችሁልኛ።
የለም እሱን ያልከው አንተ አንተ አልክ። እሱን ያልከው አንተ ነህ፣ መጽሐፉ አይደለም። አንተ ያልከው አንተ ነው የምትለው፣ መጽሐፉ ያለው መጽሐፉ ነው የሚለው። እውነተኛ አምላክ ብቻ አለ።
ይኸውልህ እኔ እኮ እንድትረዳ ነው ወይ እንድንረዳዳ ነው። እዚህ ጋር እያወራሁ ሀሳቤ
አይደለም፣ አያስፈልግም። እውነተኛ አምላክ ብቻ የሆንክ አንተን who is
ማስረዳት ካላስፈለገ እንዴት ነው የምንረዳዳው ታዲያ?
ቆይ፣ ማን ነው ስል አባት ነው አልከኝ፣ አብ ነው አልከኝ። እውነተኛ አምላክ ብቻ ሲል አብን ነው። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ ብቻውን አምላክ የተባለው ማን ነው አልከኝ? አንተ ራስህ አብ አልከኝ። የተላከው ደግሞ ማን ነው ስልህ ወልድ ክርስቶስ።
ይኸውልህ አሁን እንደምትለኝ ከሆነ ማለት ነው ሳላ ሳላ ይቅርታ ስለተደረጉብህ ግን ምንድን ነው መሰለህ፣ አንተ ብቻህን ቢሆን እውነት ነው ያስኬዳል።
ግልጽ እኮ ነው። በጣም ግልጽ የሆነ ነገር።
ምንም ጥያቄ የለውም፣ ጥርጥር የለውም።
እንደዛም ይነበባል፣ ችግር የለውም።
እውነተኛ አምላክ ብቻ የሆንህ ሲል ግን በሁለት መንገድ መረዳት ትችላለህ።
ይኸው
ብቻህን ቢል ብለሃል።
እንደዛም ብታነቡ ችግር የለውም።
ሌላኛው ክፍል አስተምሯል።
እሺ ቀጥል ቀጥል።
እንደዚህ ይላል፣ የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና አለ። አንተ ብቻ እውነተኛውን አምላክና የላከውንም ኢየሱስ ክርስቶስን ማወቅ ነው አለ።
እኮ ታዲያ አሁን ይሄ እኮ ብቻህን አምላክ ነህ የሚለውን ሀሳብ አይሰጥም ነው እኮ ያሉት።
ሌሎች ልጆችም ደግሞ ልንከፍት እንችላለን።
አንተ ብቻህን አምላክ ነህ ማለት እኮ አይሰጥም አይሰጥም።
ብቻውን አምላክ ነው። ይኸው ይኸው ኦርቶዶክስ ይኸው ብቻህን ያልከው አንተ፣ ይኸው እንደውም ኦርቶዶክስ እንደዚህ ይላል፣ ብቻህን። አላሁ አክበር።
እሺ።
የፈለግከው አለ እዚህ ጋር።
የፈለግከው መጣለህ። የኦርቶዶክሱ 2000 ማለት ነው። የአንተ የራስህ ብቻህን እውነተኛ አምላክ የሆነ አንተን የላከውን ኢየሱስ ክርስቶስ ነው። እንዴት ደስ የሚል አንቀጽ ነው። By the way በጣም ወደው
ይሄንን በዛው ልጠይቅህ እና ይሄንን እንዴት ትረዳዋለህ? እስኪ
ብቻውን አምላክ እንደሆነ አብ ብቻውን አምላክ ነው። አብ የላከው ደግሞ ክርስቶስ ኢየሱስ የእሱ መልእክተኛ ነው።
ብትፈልግ ይሄን አንተ ብቻህን የሚል ቢሆን ኖሮ ብለህ ስትናገር ነበር። ያው የፈለግከው ራሱ ነው።
እሺ፣ ችግር የለውም። ይሄ የመጽሐፍ ልዩነት ሊሆን ይችላል። እሱ ችግር የለውም።
ሮፊያ አለሽ? ይሰማል? ሮፊያ ጥያቄ አለሽ?
እሺ፣ ችግር የለውም። እሱን መጽሐፉ ቅጂ ላይ ምናምን እኔ በእሱ መከራከር
አንዴ አረፍ እያልክሽ ሌሎች ክርስቲያኖች ደግሞ እናስተናግዳቸው። ሮፊያ ጥያቄ አለሽ የለሽ? መጠየቅ የምትፈልጊ?
እችን ጥያቄ መልስልኝና እኔም ሰዓት ስለሄደብኝ እንትን ልበል።
ጥያቄሽ ምንድን ነው?
ካነሳችሁት ሀሳብ ጋር አይገናኝም። ሌላ ሀሳብ።
እሺ ጠይቂ፣ ችግር የለውም። ደስ ያለሽ።
እሺ፣ እንትን በእስልምና ኢብራሂም የእሳቸውን ማለት እሳቸውን ያለውን ነገር ንገረኝ። ምን ጋር ላገናኝ ፈልጌ ነው? ከእስማኤል ነው ወይስ ይስሐቅ?
ለእርድ የቀረበው ልጅ ማወቅ ፈልገሽ ነው?
አዎ።
ለእርድ የቀረበው ልጁ እስማኤል ነው። ግን እኛ ጋር ሁለቱም የተባረኩና የተመረጡ ናቸው። እሺ፣ ይስሐቅም የተባረከና የተመረጠ ነው። እስማኤልም ሁለቱም። ለእርድ የቀረበው ማን ነው ከተባለ እስማኤል ነው። ቀድሞ የተወለደው ልጁ ነው። ከዚያ በኋላ ነው ይስሐቅን እንደገና የሰጠው አምላክ አላህ ስብሐነ ወተዓላ። እና فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى ይላል። قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين እያለ እስማኤልን ካወሳ በኋላ وبشرناه بإسحاق نبيا من الصالحين ይላል። ስለ እስማኤል ከጨረሰ በኋላ ሁሉን ነገር ከዚያም ደግሞ ከደጋግ የሆነውን ኢስሐቅን ያኔ አበሰርኩት እያለ ይናገራል። የኢስሐቅ ብስራት የመጣው የእርዱ ስርዓት ካለቀና ከተጨረሰ በኋላ ነው። ሱረቱ ሳፋት ላይ አምላክ አላህ ስብሐነ ወተዓላ ይገልጻል።
Okay፣ እንትኑን ለማየት ሞክሬያለሁኝ። የእሳቸውን ምንድን ነው ሀዲስ አይባልም ምንድን ይሆን እኔ እንጃ። ብቻ ግን እንደዛ አይቻለሁ እና ማለት ከአባታቸው ሲወጡ ምናምን ምናምን ከዛ ከሄደ በኋላ ባለቤታቸው የሆነ ንጉስ ያዛት ምናምን ከዛ አጋርን ምንድን ናቸው አገልጋይ ተደርጎ ሄደች ምናምን ከዛ ርቆ ማለት ራቅ አድርገው አስቀመጣቸው አርለ ትተዋቸው ሄዱ ሀጀርን እና እስማኤልን ማለት ነው። ከዛን ሄዱ ማለቴ አሁን እንዴት ነው ለእርድ ማለት አጠገቡ ያለው ልጅ ይስሐቅ ነው በሚለው ነው አሁን ልወስድ የፈለግኩት እና ደግሞ የበኩር ልጅ የሚልም ሀሳብ አለ ወደ ክርስትናው ስንመጣ እዚህ።
የበኩር ልጁ ማን ነው? እስማኤል እኮ ነው።
አዎ፣ እስማኤል የመጀመሪያ ልጁ እሱ ነው። ግን ይሄ ኪዳን ያለው ምናምን ከሚለው
አይ መጀመሪያ እንትን ያለው እሱም ነው። እንዳውም ያለው ምንድን ነው? አንድ ልጅህን እረድ ነው ያለው። አንድ ልጅ ወይንም የበኩር ልጅ የሚባለው የመጀመሪያ ልጁ የአብርሃም ማን ነው ከተባለ እስማኤል። እዚህ ነው አንድ ልጅህን ነው ያለው። እና ቁርአኑም ላይ ቁርአኑን እሺ ቅድም ስላስረዳሽ ተወሱ መጽሐፍ ቅዱስ ራሱ አንድ ልጅህን አንድ ልጅ የሚባለው የመጀመሪያ ልጅ የበኩር ልጅ ማን ነው ከተባለ እስማኤል ነው። ምክንያቱም አብርሃም በ86 ዓመቱ ሲሆን ጊዜ እስማኤልን ወለደ ይላል። አብርሃም በ100 ዓመቱ ሲሆን ደግሞ ይስሐቅን ወለደ። ስለዚህ